ፈጢራ እና በጣም ቀላል የሆነ ብዙ ወጪ የማይፈልግ ፈጢራ ነው የምንሰራው። በራሱ በሰራነው ሊጥ ደግሞ cinnamon ball እንሰራለን። ከዛ በፊት ግን ለቻናል አዲስ ከሆናችሁ ሶፊያ ነኝ፣ subscribe በማድረግ ወደ ቤቴ ተቀላቀሉ እላለሁ። እዚህ ጋር 3 የውሃ ብርጭቆ ዱቄት ነው መጀመሪያ የጨመርኩኝ። 2 ማንኪያ ደግሞ የሾርባ ማንኪያ ማለት ነው። እዚህ ጋር የምጠቀመው ሁሉንም በሾርባ ማንኪያ ነው። 2 የሾርባ ማንኪያ ስኳር ተጠቅሜያለሁ። 2 ደግሞ حليب powder ማለት ነው፣ حليب ኒዶ ማለት ነው። ግማሽ ማንኪያ baking powder፣ ሩብ ማንኪያ ደግሞ ملح ማለት ነው፣ ጨው። እሱ እንደዚህ ደረቁን ሁሉንም አንድ ላይ ካዋሃድኩት በኋላ አንድ ማንኪያ ከግማሽ የዳቦ ካሜራ ጨምሬያለሁ። እዚህ ጋር ለብቻ ያዘጋጀሁት የእንቁላል ነጩ ክፍል አለ። እንግዲህ ቢጫውና ነጩን ለየብቻ ነጥዬ ነው። እሱን ቢጫውን ደግሞ በላይ የምጠቀመው ይሆናል አስኳሉ ማለት ነው። እዚህ ጋር ነጩን ብቻ አድርጌዋለሁ። አንድ ማንኪያ ደግሞ ዘባዴ እርጎ ጨምሬያለሁ ማለት ነው። ያው ትንሽ ጨምሬበታለሁ። አንድ ፍንጃል ዘይት፣ ፍርፍር ካለልኝ በኋላ ለብ ያለ ውሃ አንድ ብርጭቆ ውሃ አዘጋጅቻለሁ። ዱቄት በለካሁበት ብርጭቆ ስለተጠቀምኩት ነው እንጂ ውሃ ብቻ ነው፣ ምንም ነገር የለውም። እሱን ቀስ እያደረግኩኝ እየጨመርኩ ትንሽ ትንሹን ሊጤን በደንብ እያሸው አቦካለሁ ማለት ነው። ልክ እንደዚህ ከሆነልኝ በኋላ አንዱን ያዘጋጀሁትን አንድ ብርጭቆ ውሃ ሁሉንም ተጠቅሜዋለሁ። እንደዚህ ከሆነልኝ በኋላ እጄን ዘይት እያስነካሁ ከእጄና ከእቃው ጋር እስኪላቀቅ ድረስ መጨባበጥ እስኪተው ድረስ በደንብ አሸዋለሁ ማለት ነው። ልክ በዚህ መልኩ ካዘጋጀሁት በኋላ ከ40 ደቂቃ እስከ አንድ ሰዓት እንደ ቦታው ሙቀት ይወሰናል። እንደዛ ከተውኩት በኋላ እስኪቦካልኝ ድረስ ገጥሜ አስቀምጠዋለሁ። እስከዛ ድረስ ደግሞ ለዚህ ለፈጢራ የሚያስፈልገኝን ኩሽና እሰራለሁ። ለኩሽና ደግሞ የሚያስፈልገን ነጭ ጅብና አለኝ። 2 ደግሞ ነጭ ሽንኩርት፣ አንድ ራስ አነስ ያለ ሽንኩርት፣ 2 ቲማቲም እና 3 ደግሞ እንቁላል አለኝ። እዚህ ጋር እንቁላሌ ላይ ጨው ጨምሬበታለሁ። በምቀቅል ሰዓት አይሰባበርም፣ ውስጥ ያለው ነገር እንትን አይበላሽም ማለት ነው። እስከ ቅርፊቱ ድረሳ በደንብ ሆኖ ይበስልልኛል እና ጨው ብትጨምሩበት ጥሩ ነው ብዬ አስባለሁ፣ እመክራለሁ። ውሃ ከመጨመራችሁ በፊት ማለት ነው። እንቁላሌን ጥጄ እዚህ ጋር ጅብና፣ ቲማቲም እና ሽንኩርቴን አዘጋጅቻለሁ። ቲማቲሙን ተለቅ አድርጌ ነው የከተፍኩት፣ በጣም እንዳይሞክና ውሃ እንዳይሆንብኝ ማለት ነው። አንድ ማጂ ጨምሬያለሁ። ቲማቲሜን አድርግና ቅመም፣ እርድ፣ بهارات مشكل፣ كزبرة፣ ከሙን እና ቁንዶ በርበሬ ማለት ነው። ከዛ ትንሽ ጨው ጨምሬያለሁ። ያው ጨው እንዳይበዛባችሁ እኔ ትንሽ ሞቅ ብሎብኛል ማጅም ስለተጠቀምኩኝ ብዙም ጨው ባትጠቀሙም ራሱ ማለህ ስለሆነ ጅብናውም ጨዋማ ስለሆነ ብዙ እንትን አያስፈልገውም። እዚህ ጋር አንድ ማንኪያ ሳልሳ ማጁን ጠማጠም አድርጌያለሁ። ጅብናዬን እጨምራለሁ።
እንደዚህ ከሆነልኝ በኋላ እሳቴን አጠፋለሁ ማለት ነው። ወደ እንቁላላችን እንሄድና እሱን ደግሞ ልጬ እንደምታዩት ምንም አልተሰባበረም፣ እንዳለ ነው የበሰለው። በዚህ መልኩ እንቁላላችንን ከላጥን በኋላ በእንቁላል መክተፊያ እያደቀኩኝ ከሰራሁት ኩሽና ላይ ጨምረዋለሁ ማለት ነው። እንደዚህ በደንብ ካገናኘሁት በኋላ የመጨረሻ ስራችን የሚሆን ወደ አቦካነው ሊጥ ነው። ሊጣችንን መዳመጥ ይሆናል ማለት ነው። ልክ እንግዲህ ከአንድ ሰዓት በኋላ እንደዚሁ ነው በደንብ ቦክቶልኛል። አሁን እዚህ ጋር ግማሹን ነው እኔ ለሁለት ነው የምከፍለው። ግማሹን ሲናቦን እሰራበታለሁ፣ cinnamon ball ማለት ነው። ግማሹን ደግሞ ፈጢራዬን እሰራበታለሁ ማለት ነው። እዚህ ጋር አድርጌ እንግዲህ ከዳመጥኩት በኋላ በስሱ ማለት ነው። መሀሉ ትንሽ ወፈር ያለ ቢሆን ይመረጣል። እርጥበት ስላለው የቲማቲሙና የኩሽናው ከሊጡ ጋር ትንሽ ረጠብ የማድረግ ነገር ስለሚኖረው መሀሉ ወፈር ያለ ሆኖ ዳርና ዳሩ ትንሽ ሳሳ ቢል ሲደራረብም የመወፈር ነገር ስለሚኖር በሚበስል ሰዓት ዳሩ ሳሳ ብሎ ኩሽና የሚኖርበት ቦታ ትንሽ ወፈር ቢል ይመረጣል። እንደዚህ መሀል ላይ ሁሉንም ካደረግኩ በኋላ በዚህ መልኩ ቆርጠዋለሁ ዳሩን። ከጨረስኩ በኋላ ቆርጬ ልክ እንደዚህ ማለት ነው በላይ አምጥቼ አለብሳለሁ። ከዛ በኋላ የቆረጥኳቸውን እንትኖች አንዴ ከዚህ አንዴ ከዛኛው ያደረጉኝ ልክ እንደ ስሬትና ስፌት ማለት ነው። ፈጢራውንም ስሙን ጠፊራ ወይም ደግሞ ሰመካ ይሉታል እንግዲህ እንደዛ ማለት ነው። ካደረኩኝ በኋላ ይሄንን ይመስላል መጨረሻው። ቅድም ያስቀረሁት የእንቁላሉ ቢጫው አስኳሉ አለ። ትንሽ ዘይት ጨምሬበታለሁ። ከዘይት ጋር ቀላቅዬ በላይ ቀባዋለሁ ማለት ነው። ሁሉ ስትቀቡ ከሲኒያችሁ በሬክሱ ጋር ካረጋችሁ በኋላ ቢሆን የተሻለ ነው። ያው እኔ መጀመሪያ ቀብቼ ነው ያደረኩት፣ ግን እዛ ጋር ከሆነ በኋላ ቢሆን ይሻላል። እንደዚህ ቀብቼ ከጨረስኩኝ በኋላ ሀበ ሶዳ፣ ጥቁር አዝሙድና ስምስም ጨምሬበታለሁ። ቅድም ቀንሼ ያስቀረሁትን ሊጡን ደግሞ ግማሹን በዚህ መልኩ ሰርቼዋለሁ። የተጠቀምኩት ውስጡን ቸኮሌት ኖቴላ ነው። ያው ልክ ሀሊየተን ነህል ስንሰራ በጅብና እንደምናደርገው እኔ ውስጡን ቸኮሌት አድርጌ ከቀረፋው ጋር እንደዚህ ክብ ከሰራሁት በኋላ ሊጡን በቀረፋው እየለወስኩ ነው ስንዬ ላይ ያደረኩት። እንግዲህ በዚህ መልኩ ወደ oven ኣችን እናስገባለን ማለት ነው። ፈጢራችን ደርሷል። ይሄንን ይመስላል። እንደምታዩት ማሻአላህ ያምራል። ሲናሞናችንም በስሏል። አሁን እንግዲህ ሲናሞኔን ከሰራው ከጨረስኩኝ በኋላ እኔ የምጠቀም በላይ ሀሊብ ነስትል ነው። እናንተ ደግሞ ኖቴላ ማድረግ ትችላላችሁ። ውስጡም ኖቴላ ቸኮሌት ስለሆነ ዝም ብላችሁ ማድረግ ትችላላችሁ። ግን ሲታይም ውበት የሚኖረውም ሲበላም ደግሞ ጣዕሙ የበለጠ የሚወጣ ከ حليب ነስትል ጋር ሲሆን ነው። حليب مكثف ጋር ማለት ነው። እሱን እንደዚህ ጨምሬያለሁ። እንግዲህ ቆይታ ይሄንን ይመስል ነበር። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ቪዲዮውን አይታችሁ ደግሞ ከወደዳችሁት like አድርጉ። እስካሁን subscribe ካላደረጋችሁ አዲስ ከሆናችሁ ለቤቴ subscribe አድርጉ። አስተያየታችሁን comment ላይ ጻፉልኝ። በተረፈ እንግዲህ አላህ ሀገራችንን እኛንም ሰላም አላህ ያድርገን። ጾመው ከሚጠቀሙት አጅሩን ከሚያገኙት አላህ ያድርገን እያልኩኝ አሰላሙ አሌይኩም ወረህመቱላሂ።